ግን ፌዴሬሽን ምክር ቤት ቀመር ሲያጸድቅ ሁላችሁም እንደምታውቁት ሳይንሳዊ projection ታሳቢ አድርጎ ነው። ዝም ብሎ አይደለም። ሙያተኞች ያሏቸው አጥንተው፣ ክልሎች ተወያይተው፣ ምክንያቱም የተቆጠረ ምንም ክልል የለም። ሁሉም ክልል አልተቆጠረም። አደገኛ የሚሆነው ከፊሉ ተቆጥሮ ከፊሉ ያልተቆጠረ ቢሆን ነው። አሁን የነበረው ቆጠራ አዲስ ቆጠራ አድርገን እስከምናስተካክል ድረስ ሳይንሳዊ projection እያደረጉ ከፍ ከፍ ያለ በጀት ቀመር ውስጥ መጠቀም የሚችሉ ክልሎች ደግሞ አሁን አሁን ፌዴሬሽን ሲሰበሰብ ሰምታችሁ ከሆነ እየተነጋገሩ እየቀነሱ አነስተኛ ገቢ ላላቸው ክልሎች ኮታቸውን እየለቀቁም ጭምር accurate የሆነ የቁጥር ስራ ብቻ ሳይሆን የድርድር ነገርም ያለበት approach ስለሆነ ከፍትሐዊነት አንጻር ችግር አለበት ብዬ ብዙ አልገምትም። ግን ቆጠራው ያስፈልጋል። ቆጥረን አውቀን ፕላን እናድርግ የሚለው ሀሳብ ትክክል ይመስለኛል። ወደፊት ሁኔታዎች ሲስተካከሉ ወደዛ መሄድ ይኖርብናል። አሁን ለጊዜው ግን ፌዴሬሽን ምክር ቤት ያቀረበው ቀመር መሰረት የእኛ ስልጣን እሱን በዚያ አግባብ መወሰን ስለሆነ እሱን ማየት የሚሻል ይመስለኛል። መሰረተ ልማት በሚመለከት በጥያቄዎች ተነስተዋል። በመንገድ፣ በኤሌክትሪክ፣ በውሃ፣ በስኳር። የመንገድን መሰረተ ልማት ብቻ የተከበረው ምክር ቤት ግንዛቤ እንዲኖረው ወደ 331 የግንባታ ፕሮጀክቶች የፌዴራል መንግስት ያስተዳድራል፣ ኢራ ያስተዳድራል። ከ49 በላይ ከባድ ጥገና እየተሰራ ይገኛል። ከ331 የግንባታ ፕሮጀክት ውስጥ 226ቱ ብቻ 379 ቢሊየን ብር ፋይናንስ ይደረግባቸዋል። ኢራ የምንለው ያ ትንሽ ተቋም በመቶዎች የሚቆጠር ፕሮጀክት በቢሊየን የሚቆጠር ብር ያስተዳድራል። በዚህ ምክንያት ብዙ ኮንትራት የሚያስተዳድር ስለሆነ እያንዳንዷን ፕሮጀክት ተቆጣጥሮ ሁሉን በእኩል pace ማስኬድ ምን ያክል አዳጋች ስራ እንደሚሆን ያው እናንተ መገመት ትችላላችሁ። 105 የሚጠጉ ፕሮጀክቶች በዲዛይን፣ በጨረታ process ላይ ያሉ ናቸው። አንዳንዴ ዲዛይኑና ጨረታው ካለቀ በኋላ የፌዴራል መንግስት በጀት ይዞ በ right of way ምክንያት ክልሎች በሚፈጥሩት በጣም አስቸጋሪ ጉዳይ ፕሮጀክቶች አይጀመሩም፣ ይጓተታሉ። ከተጀመሩም በኋላ ግማሹ ሄዶ ግማሹ ላይ ችግር አለ እንደምታውቁት። ነገር ግን ኢራ በአዲሱ ሪፎርም በከፍተኛ ደረጃ ፕሮጀክት መጨረስ የሚለው ሀሳብ አንዱ implement የምናደርገው እነሱ ጋር ስለሆነ በጣም ስለሚረባረቡ፣ እንደ ተቋም ስለሚረባረቡ እየተገኘ ያለው ውጤት ከፍተኛ ነው ሊባል ይችላል። የጀመርናቸው አብዛኛው መንገዶች በግጭት፣ right of way አይነት ምክንያቶች ካልሆነ በስተቀር የተጀመሩ በሙሉ በጥሩ ሂደት ላይ ይገኛሉ። አልፎ አልፎ ቀደም ሲል እንደተነሳው ችግር ያለባቸው ፕሮጀክቶችም አሉ። ለምሳሌ ከአልበርኮቴ እስከ መቻራ ሀረር አካባቢ የሚሰራው የተጀመረው የዛሬ 7 ዓመት አካባቢ ነው። የቆየ መንገድ ነው እና ይህ መንገድ በቆየ ኮንትራት ውስጥ ከመኖሩ ባሻገር መጀመሪያ right of way ችግር ነበረበት። እሱ ሲፈታ ኩባንያው ከገቢዎች ሚኒስቴር ጋር የማይግባባበት ከግብር ጋር የሚያያዝ ጉዳይ 2 ዓመት ሙሉ account ተዘግቶበት ነበር ኩባንያው። በዚያ ምክንያት ስራው ተጓቷል። በቅርቡ ተፈቶላቸው ስራ ጀምረዋል። በፍጥነት እንደሚጠናቀቅ ተስፋ እናደርጋለን። አመራርም የተሰጠበት ነው ያለው። እንደተባለው የሀረር አካባቢ ማህበረሰብ ህይወቱን ለማሻሻል ከፍተኛ ጥረት ያደርጋል። ከፕሮጀክት አንጻር የተጀማመሩ ነገሮች አሉ። ያን አጠናክረን እንቀጥላለን። ቀድሞ የተበላሸውን እናስተካክላለን። እኛ የጀመርነውም እናፋጥናለን። እናንተም በቁጥጥር ታግዛላችሁ። እንደሚሳካ ተስፋ አለኝ። ከጎዴ ጊኒር የሚሄደው መንገድ እንዲህ ቀለል አድርገን የምናነሳው መንገድ አይደለም። 220 ኪሎ ሜትር ይሸፍናል። ከሆነ ክፍለ ሀገር አዲስ አበባ ያለው ዋና ዋና መንገድ ብላችሁ አስቡት። ከጎዴ ጊኒር የሚሄደው መንገድ 220 መሆኑ ብቻ ሳይሆን landscape ኡም ቀላል አይደለም። ዳገታማ ሞቃታማ አካባቢ ሰፊ የዲዛይን ስራ የሚጠይቅ ቦታ ነው። መንገዱ ሲሳካ በከፍተኛ ደረጃ ሶማሌን ከመካከለኛው ገበያ ጋር የሚያገናኝ ስለሆነ እጅግ ጠቃሚ ነው እና ተለቅ ያለ ፕሮጀክት አሁን ዘንድሮ ከያዝናቸው ሰፋፊ ፕሮጀክቶች ውስጥ አንዱ መሆኑን ከግምት ማስገባት፣ ይሄም በብዙ lot ተከፋፍሎ የሚሰራ ነው፣ ሰፊ ስለሆነ የመጀመሪያው lot በቅርቡ ይጀምራል። እናንተም ድጋፍና ቁጥጥር ካደረጋችሁ በተያዘለት ጊዜ ይከናወናል የሚል ተስፋ አለኝ። ኤሌክትሪክ በሚመለከት ያው ኤሌክትሪክ አንደኛ ኃይል ማመንጨት፣ ሁለተኛ የመነጨውን ኃይል ማስተላለፍ፣ ሶስተኛ የተላለፈውን ኃይል ማከፋፈል፣ የተከፋፈለውን ኃይል ደግሞ ማሰራጨት የሚባሉ አራት አንጓዎች አሉት። ስላመረትን ብቻ hydro energy አይሆንም። ካመረትነው ምርት ውስጥ በማስተላለፍ system ውስንነት ምክንያት ከ30% ያላነሰ loss ያጋጥማል። Energy ው እያለ ከአንዱ ጫፍ አንዱ ጫፍ እስኪሄድ ይንጠባጠባል ኃይል። ያው ኢትዮጵያ ውስጥ እስካሁን በነበረው አሰራር እንደምታውቁት national grid ነው የምንጠቀመው። የትም ተመርቶ energy ው ወደ national grid ገብቶ ይሰራጫል። ይሄ የራሱ ጥቅምም ጉዳትም አለው። እንደ ኢትዮጵያ ያለ እዚህም 1,000 ሰው እዛም 1,000 ሰው ከተማ ከተማ የሚባልበት የተበተነ ሕዝብ ሲኖር በጣም አስቸጋሪ ነው። እኛ urbanized አይደለንም። በሶስት አራት ከተማ የምንኖር ህዝቦች አይደለንም። በየቦታው ስትሄዱ ትናንሽ መንደሮች አሉ። ሁሉም ደግሞ ኤሌክትሪክ demand ያደርጋል፣ ይፈልጋል። አሁን ኢትዮጵያ ውስጥ 110,000 ኪሎ ሜትር የማሰራጫ መስመር አለ። 110,000 ኪሎ ሜትር አብዛኛው አሮጌ ነው። ጥገና ይፈልጋል፣ upgrade ይፈልጋል፣ ይበጠሳል። ከተበጠሰ በኋላ ጥገና በጣም አስቸጋሪ ነው። አሁን ለምሳሌ ሲዳማም የራሱ localized የሆነ grid የሚጠቀም ቢሆን ጥገናው ምናምኑ ይቀንሳል። አርባ ምንጭም የራሱ የሚጠቀም ቢሆን ይቀንሳል። እዛው እያመነጨ የሚጠቀም ቢሆን። ከተወሰነ ቦታ መንጭቶ ትራንስፖርት ሲደረግ ግን ችግር አለበት። ሲዳማ ባልተፈጠረ ችግር አዳማ ባለ ችግር ሲዳማ ጨለማ ውስጥ ሊያድር ይችላል። ከ national grid ስለሚሄድ ማለት ነው። ይህንን ችግር ለመፍታት በሂደት national grid ን ወደ off grid የምንቀይርባቸው መንገዶች በተለይ አዳዲስ ፕሮጀክቶች እያሰብን እየሰራንበት እንገኛለን። ሁለተኛ ደግሞ urbanization እየሰፋ ሲሄድ በተወሰነ ደረጃ ይሄንም ይቀንሰዋል የሚል እምነት አለ። አሁን ባለው ሁኔታ ግን በአራቱም በማምረትም፣ በማስተላለፍም፣ በማከፋፈልም፣ በማሰራጨትም በጣም ሰፊ ሀብት ፈሶ የተሰራ ነው። ኢትዮጵያ አሁን የያዘችውን ፕሮጀክቶች ስታጠናቅቅ አሁን ካለው energy እጥፍ በላይ ታገኛለች፣ በምርት ማለት ነው። ምርቱ ብቻውን በቂ አይደለም። ህዳሴ እኮ ምርት አልጀመረም በምንልበት ጊዜ ከህዳሴ ወደ national grid የሚያስተላልፈው መስመር ከተሰራ ስንት ዓመት አልፎታል፣ ተቀምጧል energy ው ሳይኖር። አሁን ሲጀመር ደግሞ ጠግኑኝ ይላል ማለት ነው። ብዙ ዓመት ስለተቀመጠ ጠግኑኝ ይላል፣ test መደረግ ስላለበት። በዚህ አግባብ ቢታይ ጥሩ ነው። ሲዳማ ላይ አራት substation ነው ያለን። ሐዋሳ ቁጥር 1፣ ሐዋሳ ቁጥር 2፣ ይርጋለምና አዋራ ላይ substation ኖች አሉ። 70 ኪሎ ሜትር የሚጠጋ መካከለኛ ጥገና ዘንድሮ አካሂደናል። ሲዳማ ክልል ብቻ 33 ኪሎ ሜትር ዝቅተኛ መስመር ግንባታ ሰርተናል። 27 የሚጠጉ ትራንስፎርመሮች አቅማቸው ከፍ እንዲል ተሰርቷል። በዚህም ከ83 ሚሊዮን በላይ ወጪ አድርጓል ፌዴራል መንግስት ሲዳማ ክልል ብቻ ኤሌክትሪክ ላይ ማለት ነው። ከይርጋለም ወደ አለታ ወንዶ የሚሄደውን መስመር በሚመለከት ከ World Bank ጋር ንግግር ጀምረናል። ፋይናንሱ ሲገኝ የሚጀመር ይሆናል። ሁላችሁም እንደምታውቁት ኢትዮጵያ ሁሉም ጫፍ መንገድ ይፈልጋል፣ ሁሉም ጫፍ መብራት ይፈልጋል፣ ሁሉም ጫፍ ከፍተኛ service ይፈልጋል። ይህን አንድ ጊዜ ማሟላት ይከብዳል። አቅም በፈቀደ መጠን ግን ለመመለስ ጥረት እየተደረገ እንዳለ ከግምት እንዲገባ ነው። ውሃ በሚመለከት የጎዴ መስኖ በደርግ ጊዜ የተሰራ ነው። በጣም ትልቅ ጠቀሜታ ያለው ፕሮጀክት ነው። ባለፉት 30 ዓመታት ግን ምንም ጥገና ሳይደረግለት ስለቆየ ያ ፕሮጀክቱ በጣም ሰፊ ስራ ይፈልጋል። የመስኖና lowland ministry አንዱ ትኩረት ሰጥቶ እየሰራ ካለበት ፕሮጀክት ውስጥ የጎዴ መስኖ ነው። ከተሳካልን ብዙ ሺህ ሄክታር ልናርስበት እንችላለን። ቀላል ስራ ግን አይደለም። ረዥም ጊዜ የቆየ ነው። በጣም ብዙ ሀብትና ጊዜ ይጠይቃል።
የሸናሌ ከርሰ ምድር ውሃም እንደዚሁ በ ministry ው እየተሞከረ ነው ያለው። Ministry ው አዲስ በዚህ ዓመት የተቋቋመ ስለሆነ በ priority ለይቶ እየሰራባቸው ካሉ ሴክተሮች እና ፕሮጀክቶች መካከል ውስጥ ስላሉ በእነሱ ውስጥ ውጤቱን ወደፊት የምናይ ይሆናል። ስኳር በሚመለከት በቀደም አንስቼላችኋለሁ። አምስት ተጨማሪ ፋብሪካዎች ጨምረን ምርት ለማሳደግ ሞክረናል። አሁንም ሰፊ ስራ ያስፈልጋል። በተለይ አገዳ ላይ ፋብሪካው ሲሰራ አገዳ የለም፣ አገዳ ሲመጣ ፋብሪካው አይሰራም። እንደነዚህ አይነት ችግሮች ፈተን ምርትና ምርታማነት ማሳደግና በሀገር ውስጥ ያለ ፍጆታን ማሻሻል ያስፈልጋል። ስኳር important ነው። በሌላ መንገድ ደግሞ በተቻለ መጠን ምቹ ሁኔታ ሲያጋጥም ስኳር የመጠቀም ልምምዳችንን እንዲቀንስ ማድረግ ጥሩ ነው። ስኳር ከጥቅሙ ያላነሰ ጉዳት ስላለው በተቻለ መጠን በተለይ የምክር ቤት አባላት በተቻለ መጠን ስኳር እኛ ቤት በቤት ደረጃ ሕግ አውጥተናል፣ ስኳር እንዳይገዛ ብለን። ልጆቻችን ጋር ጸብ ነው። ውድ ስለሆነ ብቻ ሳይሆን ስኳር ያው የጎንዮሽ ጣጣ ስላለበት መመጠን ጥሩ ይሆናል ከተቻለ፣ እንደው ዜሮም ባይሆን መመጠን ጥሩ ነው። ያም ቢሆን ግን አምርተን ፍላጎቱ ከፍተኛ ስለሆነ ሰፊ ስራ ያስፈልጋል። በጎን ማስተማር፣ በጎን ማምረት፣ ሁለቱ ጎን ለጎን ከሄዱ ውጤቱ ያማረ ይሆናል። ደረቅ ወደብን በሚመለከት አሁን ስምንት አሉን። በተለያየ capacity የሚሰሩ ስምንት ደረቅ ወደቦች አሉን። በ10 ዓመት እቅዳችን ወደ 11 እናሳድጋቸው ብለናል። ወደብ ማሳደግ የሚያስፈልገው የኢትዮጵያ ሕዝብ ቁጥር በጣም ከፍተኛ ነው። የእኛን አይነት የሕዝብ ቁጥር ያለው ወደብ የሌለው ሀገር ዓለም ላይ የለም። ከ100 ሚሊዮን በላይ ሕዝብ ኖሮት ወደብ የሌለው ሀገር የለም። ይሄ ኢኮኖሚያችን ላይ ከፍተኛ ጫና ያመጣል። በዚህ ምክንያት በሀገራችን ውስጥ ደረቅ ወደቦች እያስፋፋን እንገኛለን። ከባህር ስናመጣ አብዛኛውን ስራ በሀገር ውስጥ ለመስራት እንዲያመቸን። ምርት እያደገ ነው፣ ኤክስፖርት እያደገ ነው፣ import እያደገ ነው። በጣም important ነው ነገር። ሎጂስቲክስ ላይ ባወጣነው ስትራቴጂ መሰረት የሎጂስቲክስ ስርዓታችንን ማዘመንና ማሻሻል ካልቻል ኤክስፖርት አያድግም፣ import አያድግም፣ አጠቃላይ ኢኮኖሚ አያድግም። ምርት አለ፣ ገበያ ሊወጣ አይችልም። ሎጂስቲክስን ማጠናከር በእጅጉ ያስፈልጋል። የጀመርነውም ስራ ከዚያው ጋር ተያይዞ የሚታይ ነው። ለምሳሌ ደረቅ ወደብ ለግሉ ዘርፍ ከፍተናል። መንግስት ባይሰራም ግሉ ዘርፍ ገብቶ እንዲያለማ በፖሊሲ ያሻልንበት ዋናው ምክንያት important sector ስለሆነ ነው። ዘንድሮ ቡና 1.3 ቢሊየን ገብተናል። ለመጀመሪያ ጊዜ ብያቸዋለሁ። በአፍሪካ ትልቁን ኤክስፖርት ያደረግን እኛ ነን። ያደገውም እድገት በጣም ከፍተኛ ነው። እዚህ እድገት ውስጥ የአርሶ አደሩ ጥረት፣ የንግድ ስርዓቱ ምናምን እንደተጠበቀ ሆኖ የሎጂስቲክስ ሚና ከፍተኛ ነው። እስካሁን ቡና እኛ በጆንያ ነበር የምንልከው። በጆንያ ስንልክ ሁለት ችግር አለ። አንድ ጥራት ችግር አለ፣ ሁለት ደግሞ ቅሸባ አለ። በየመንገዱ ይቀሸባል። ዘንድሮ 98% ቡና ኤክስፖርት ያደረግነው በኮንቴነር ነው። በዚህ ምክንያት ብዙ actor ኦች የለፉበት ጉዳይ ቢሆንም በሎጂስቲክስ ድጋፍ ምክንያትም ኤክስፖርታችን መዘመን ችሏል። አሁን ለአቮካዶና ለ fruit እንደዛ አይነት አቅም እየፈጠርን ከሄድን የራሱ የሆነ truck ስለሚፈልግ፣ በማንኛውም truck fruit መሄድ ስለማይችል ለኤክስፖርታችን ከፍተኛ ትርጉም ይኖረዋል። እሱም በርብርብ ለመስራት ጥረት ይደረጋል። ኮይሻ፣ ጎርጎራ እና መሰል ፕሮጀክቶች የተባለው ያ ፕሮጀክቶቻችን ቃል በገባነው መሰረት በከፍተኛ ርብርብ እየሰራ ነው። ጎርጎራ የግንባታ ስራውን ከጨረስን በኋላ finishing ጋር ስንደርስ ለ finishing material ኮንትራት የገባንባቸው ኩባንያዎች በሙሉ ሰረዙብን። የጎርጎራ የ finishing እቃ በእያንዳንዱ ለምሳሌ የ ceiling material ሊሆን ይችላል፣ መብራት ሊሆን ይችላል፣ ፈርኒቸር ሊሆን ይችላል። እያንዳንዱ ፕሮጀክት ከ100% ላይ ዋጋ ጨምሯል። ይሄ ለምነን የምንሰራው ፕሮጀክት ስለሆነ በኮንትራክተሩ ላይ እና project management ላይ ከፍተኛ ችግር አስከትሏል። ያም ሆኖ ግን ተጨማሪ ጥረቶች በማድረግ ጊዜውን ጠብቆ እንዲጨረስ ከፍተኛ ጥረት እየተደረገ ነው። ጎርጎራ ኮይሻ ሲባል ሰዎች አድርገው ነው የሚያዩት። ጎርጎራ አጠናቀን ስራ ስንጀምር በአፍሪካ ካሉ ጥቂት ሁለት ሶስት ምርጥ destination ኖች አንዱ ነው የሚሆነው። እጅግ በከፍተኛ quality ለ100 ዓመታት እንዲቆይ ተደርጎ ከአካባቢ ጋር ተዋህዶ እየተሰራ ያለ ፕሮጀክት ነው። ነገር ግን ጎርጎራ የሚሰራው በጣና መነሻ ጋር ሲሆን ጎርጎራ የምትባል ትንሽዬ ከተማ ጎኗ አለች። ጎርጎራ የሚባለው ፕሮጀክት አሜሪካ ማለት ነው። ጎርጎራ የምትባለው ከተማ ኢትዮጵያ ማለት ናት። ይህንን ፕሮጀክት የሚመጥን የህዝብ ኑሮ አብረን ማሰብ ካልቻልን እዚህ ጋር ገነት እዚህ ጋር ረሃብ ሊስተናገድ አይችልም። መስራታችን መልካም ነው። ይሄ ፕሮጀክት ግን ትሩፋቱ እነዛን ከተማ ወጣቶች፣ ድሃዎች ስራ የሚያስይዝ፣ ህይወታቸውን የሚያዘምን መሆኑ ደግሞ ሌላ ድልድይ ያስፈልጋል ማለት ነው። አለበለዚያ ሰው እዚህ ሌላ ሀብታም እያስተናገደ እሱ በችግር መኖር ይቸገራል። ስራው ግን እጅግ አስደማሚና ለኢትዮጵያ ቱሪዝም ብዙ step ከፍ የሚያደርግ ነው። ኮይሻም እንዲሁ በጣም በጣም ጥሩ ፕሮጀክት ነው። ወደፊት እንግዲህ እድል ሲገኝ እየሄዳችሁ ታያላችሁ። ከሚቀጥለው አመት የመጀመሪያው quarter አካባቢ ጀምሮ አብዛኛዎቹ መመረቅ ይጀምራሉ። ጊዜውን ጠብቆ ይጠናቀቃል። ለህዝባችን ቃል በገባነው መሰረት ከሰራን በኋላ መልሰን ገበያ ደግሞ የሚመጣበትን መንገድ እንሰራለን። ከነሱም ውጭ ያጠናናቸው ቦታዎች አሉ። በርከት ያሉ ቦታዎች ያጠናናቸው አሉ። ነገሮች ሲረጋጉና ገንዘብ የምናገኝበት መንገድ ሲፈጠር እነሱንም እያለማን 20፣ 30፣ 40 destination ኢትዮጵያ ውስጥ እንፈጥርና ወደ ውጭ የሚወጣውን ገበያ በተለይ local ቱሪዝሙን እናስቀራለን። ለምሳሌ እዚህ አካባቢ ሁሌ የምታነሱት ከ library ጀምሮ phase two፣ ሳይንስ ሙዚየም፣ የ parking እና Unity Park ሙሉ በሙሉ መስከረም ስራ ላይ ይውላሉ። እስከ መስከረም የምንቆየው ክረምቱን ሳሩን አበባውን ለመስራት ስለምንፈልግ እንጂ ፕሮጀክቱ እንዳያችሁት እያለቀ ነው። ይሄ በሚጠናቀቅበት ሰዓት በዓለም ላይ ዋሽንግተን፣ ፓሪስ፣ ለንደን በከተማቸው መሀል እንደዚህ አይነት መዳረሻ የላቸውም። የእናንተ ስለሆነ እንዳትንቁት። እዚህ ቦታ ላይ ታሪክ አለ። የመጀመሪያው alphabet አለ። የመንግስታት ታሪክ አለ። ጥንታዊነት አለ። Landscape አለ። Nature አለ። እርሻ አለ። ብዙ ኪሎ ሜትር ሰዎች በእግራቸው ተጉዘው ብዙ ትምህርት የሚቀስሙበት ቦታ ነው ያለው። ለንደን ከሄድክ አንዱን እዚህ ጋር አንዱን ማዶ ታገኛለህ እንጂ አንድ ላይ አታገኝም። ዋሽንግተን ከሄድክ አታገኝም። ከእነሱ የምንማረው ብቻ ሳይሆን ከእኛ የሚማሩት ነገር እንዳለ ማሰብ ጥሩ ነው። ይሄ ብቻ አይደለም። የታችኛው ቤተ መንግስት እድሳት ተጀምሯል። መሀል ላይ ያለው ቆሻሻ ቦታዎች ፈርሰዋል። ታችኛው ቤተ መንግስት ውስጥ ያሉ የኢትዮጵያ ሀብቶች፣ ታሪኮች በትክክል ግልጥ ብለው ለሕዝብ ከታዩ ብዙ ችግር ይፈታል። ሌላው ቀርቶ አሁን የምንጣላባቸው የወሰን ጉዳዮች ቁልጭ ያለ ካርታ የዛሬ 100 ዓመት 200 ዓመት ቤተ መንግስት አለ። አያውቀውም ህዝቡ። እሱን ስናወጣ ታሪካችን ሲወጣ ቱሪዝም ብቻ አይደለም፣ ልካችን ከፍ ይላል። ይህንን ሰዎች ስለማያውቁ ሲያናንቁት ይታያል። በዛ አትቸገሩ። ይህንን ማወቅና ማልማት ቢችሉ ለምን ድሃ ሆነን ቀረን? ስላልቻሉ እኮ ነው ያልሆነው። እነሱ እየተቹ እኛ እየሰራን ፍሬ ስናመጣ የእነሱ ልጆች ለእኛ ዘብ ይቆማሉ። አሁን ያለው ሰው አልተረዳም በሚል መቸገር የለባቸውም። የሚሰራው ፕሮጀክት ሁሉ የኢትዮጵያን ከፍታ አሁን ካለበት ወደሚቀጥለው ደረጃ የሚወስድ ነው። ይሄን አስበን አጥንተን አልመን በ imaginary power የምንሰራው ስለሆነ ብዙ የሚያሰጋ ነገር አይኖርም። እናንተም እያያችሁ ድጋፍ ማድረግ፣ ባለፈው እንደጎበኛችሁ ብዙ ግብአት እንደሰጣችሁ አውቃለሁ። እሱን ማጠናከር ያስፈልጋል። በጊዜው ያልቃል የሚል ተስፋ አለኝ። የሶማሌ ክልል industrial park በሚመለከት ያው ፓርክ ሁሉም ጋር ያስፈልጋል። ግን ከዚህ ቀደም አንስቻለሁ። ፓርኮችን በየክልሉ ልክ እንደ ሌላው ነገር ኤርፖርት በየክልል፣ ዩኒቨርሲቲ በየክልል፣ ፓርክ በየክልል ከሆነ አስቸጋሪ ነው። ሶማሌ ክልል ምን ቢሰራ ነው የሚሻለው?
ኦሮሚያ ክልል ምን ቢሰራ የሚሻለው እያሰብን ካልሰራን ልክ ሁሉም ጋር የጅምላ ነገር ከሆነ ጉዳት አለው። ይሄ ማለት ሶማሌ ክልል industrial park ሲሰራ ችግር አለው ማለት አይደለም። በ industrial park ስም የተበደርነው ብድር እዚህ ጋር ደርሶ እሱን ለመክፈል ነው የምንሰቃየው። ሁሉም industrial park በብድር የመጣ ነው። አሁን ትኩረታችን ሶማሌ ክልል ውሃ ማውጣት፣ ትናንሽ ግድብ መገደብ፣ በአመት ሁለቴ ማምረት፣ ድርቅ ከመጣ ህዝቡ እንዳይጎዳ ማድረግ ነው። እቺ ትንሽ ተስተካከልን ደግሞ ወደሚቀጥለው እንቀጥላለን። አሁን ያሉ ፓርኮች አጠቃላይ ኢትዮጵያ ውስጥ ያለው manufacturing industry 50% አያመርትም። 50% እናድርስ ብለን ነው ኢትዮጵያ ታምርት የሚለው ዘመቻ። ኢትዮጵያ ውስጥ ያለው manufacturing 50% እንዲያመርት ማድረግ ነው። ዘንድሮ በጫማ ብቻ ለዩኒፎርምና ለ military ጫማና ለተማሪዎች ዩኒፎርም ብቻ በ millions ያመረትነው ጫማ በጣም ከፍተኛ የሆነ ሀብት ከውጭ እንድናስቀር አግዟል። ይህን እያደረግን ወደፊት ሶማሌ ክልል በጣም ብዙ መልማት የሚችል አቅም ያለው ክልል ነው። ወደ ስራ የገባ ክልል ነው። ፓርክም ሌላም ነገር አቅም በፈቀደ መጠን እየተጨመረ ይሄዳል። አሁን ለጊዜው ግን ማየት ያለብን ሶማሌ ክልል በጣም የሚያስፈልገው መንገድ ነው። መንገድ የለም። ብዙ መንገድ እየሰራን ያለ ነው። ሶማሌ ክልል ውሃ አለ፣ ይፈሳል። መሬት ለም መሬት አለ፣ አይታረስም። እነሱም ማገናኘት ነው። ይሄ ወደ ገበያ እየወጣ ሲሄድ የሶማሌ ሕዝብ በቀላሉ life ኡን ሊሻሻል ይችላል። ከፍተኛ የ livestock አቅም አለ። እነሱ እንዴት እንጠቀምበት የሚለውንም ማሰብ ጠቃሚ ይመስለኛል እና በዛ ሀሳቤ ከሄድን ሶማሌም ሌላውም ክልል ተያይዞ የሚለማበት የሚያድግበት እድል ይፈጠራል። የዘንድሮ በጀት በአብዛኛው እነዚህ ጉዳዮች ታሳቢ አድርጎ የተሰራ ስለሆነ የእናንተን ድጋፍ፣ የእናንተን ቁጥጥር፣ የእናንተን አመራር ካገኘ፣ በቁጠባ ከተጠቀምንበት አሁን ያለንብን ችግር በተወሰነ ደረጃ ይቀርፋል የሚል እምነት በእኛ በኩል አለ። ረዥም ጊዜ ወስደን የሰራነው ስራ ነው። የተከበረው ምክር ቤት ካጸደቀውና ወደ ድጋፍና ቁጥጥር ከገባ፣ ነገ ከጀመረ ደግሞ ስራውን በእርግጠኝነት አምና ከነበረው የተሻለ ውጤት ልናገኝበት እንችላለን የሚል እምነት አለኝ። መጨረሻም ይህ ምክር ቤት ስራ ከጀመረ አንድ አመቱ ነው ወይም 10 ወሩ ነው። አሁን ወደ ፓርላማ ሲዘጋ ወደ የወረዳችሁ ትሄዳላችሁ። ወደ የወረዳችሁ በምትሄዱበት ሰዓት በተቻለ መጠን የግብርና ስራው ክረምት እንዴት እየተሰራ እንዳለ፣ የአካባቢ ሰላም ላይ ምን እንደተሰራ፣ ምን ችግር እንዳለ ህዝቡን በማወያየት፣ ዞራችሁ በማየት፣ ፕሮጀክቶች መንገድም ይሁን ቅድም እንደተነሳው አይነት ጎርጎራ ኮይሻም ይሁን እያያችሁ ስትመለሱ ጠቃሚ ግብአት ከእናንተ ይጠበቃል። ያንን ግብአት ይዘን በ100 ቀን እቅዳችን አስገብተን የምንሰራበት ስለሆነ በትልቅ ኃላፊነት ስሜት ሁላችሁም ይህንን እንድታደርጉ አደራ ልላችሁ እፈልጋለሁ። መልካም የእረፍት ጊዜ እንዲሆንላችሁ የተመኘው የቀረበላችሁን በጀት እንድታጸድቁልን በታላቅ ትህትና እጠይቃለሁ። አመሰግናለሁ።
እሺ፣ ክቡር ጠቅላይ ሚኒስትር ለሰጡን ሰፊ ምላሽና ማብራሪያ እናመሰግናለን። በመቀጠል የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ አቶ ደሳለኝ ወዳጄ ወደዚህ መጥተው የ2015 በጀትን በሚመለከት በቋሚ ኮሚቴ የተዘጋጀውን የውሳኔ ሀሳብ እንዲያቀርቡ ጠይቃለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የኢፌዴሪ ጠቅላይ ሚኒስትር፣ የተከበራችሁ የምክር ቤት አባላት፣ የ2015 ረቂቅ የበጀት አዋጅን የውሳኔ ሀሳብና ሪፖርት እንዳቀርብ ስለተሰጠኝ እድል እያመሰገንኩ የውሳኔ ሀሳቡን በጽሁፍ እንደሚከተለው አቀርባለሁ። ሰኔ 30 ቀን 2014 ዓመተ ምህረት የውሳኔ ሀሳብ ቁጥር 3 2014። የ2015 በጀት ዓመት የፌዴራል መንግስት ረቂቅ በጀት አዋጅ ቁጥር 8 2014ን ለማጽደቅ ከፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የቀረበ ሪፖርትና የውሳኔ ሀሳብ።
መግቢያ። ስድስተኛው ዙር የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ግንቦት 30 ቀን 2014 ዓ.ም. ባካሄደው 11ኛ መደበኛ ስብሰባ የፌዴራል መንግስት የ2015 ረቂቅ በጀት አዋጅ ቁጥር 8 2014 ሆኖ ለዝርዝር እይታና ምርመራ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴዎች መመራቱ ይታወሳል። ቋሚ ኮሚቴውም በተሻሻለ የምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ፣ ደንብ ቁጥር 6 2008፣ በተሻሻለ የውሳኔ ሀሳብ ቁጥር 3 2014 መሰረት አንቀጽ 172 ንዑስ አንቀጽ 2 እንዲሁም በአንቀጽ 69 ከንዑስ አንቀጽ 1 እስከ 9 በተደነገገው መሰረት ረቂቅ በጀቱን በዝርዝር በመመርመር ያዘጋጀውን ሪፖርትና የውሳኔ ሀሳብ እንደሚከተለው አቅርቧል። ክፍል 1 ሪፖርት። 1፣ ረቂቅ የበጀት አዋጁን በመመርመር ሂደት የተከናወኑ ዋና ዋና ተግባራት። 1.1፣ ቋሚ ኮሚቴው በራሱ ደረጃ ሰኔ 5 ቀን 2014 ዓ.ም በረቂቅ የበጀት አዋጁ ላይ ዝርዝር ውይይት አድርጎበት ለአስረጂ ስራ ኃላፊዎች መቅረብ ያለባቸውን ጥያቄዎች በመለየት አስፈላጊውን ዝግጅት አድርጓል። 1.2፣ ቋሚ ኮሚቴው ሰኔ 10 ቀን 2014 ዓ.ም ባዘጋጀው የአስረጂዎች መድረክ ከገንዘብ ሚኒስቴር ከተጋበዙ አስረጂ የስራ ኃላፊዎች ጋር በቂ ውይይት አካሂዷል። አስረጂዎቹም ለቀረበላቸው አስተያየትና ጥያቄዎች ማብራሪያ ሰጥተዋል። የውይይቱ ቃለ ጉባኤ አባሪ ሆኗል። 1.3፣ በረቂቅ በጀቱ ላይ ዜጎች ተሳትፎ እንዲኖራቸው ማድረግ እጅግ አስፈላጊ በመሆኑ ቋሚ ኮሚቴው የሕዝብ ይፋዊ ውይይት መድረክ አዘጋጅቷል። ውይይቱንም ውጤታማ እንዲሆን ለማድረግ ይረዳ ዘንድ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቢሲ የስብሰባው ጥሪ በማስታወቂያ ተነግሯል። እንዲሁም ለፌዴራል መንግስት ባለበጀት መስሪያ ቤቶች፣ ለ11ዱ የክልል መንግስታት፣ ለአዲስ አበባ ከተማ አስተዳደር፣ ለድሬዳዋ ከተማ አስተዳደር፣ ለዩኒቨርሲቲዎች፣ የሙያና ብዙሀን ማህበራት፣ የንግድ ዘርፍ ማህበራትና ወዘተ ወኪሎች እንዲሳተፉ በደብዳቤ ተጋብዘዋል። የረቂቅ በጀት ሰነድም በፓርላማ ድረገጽ ላይ በመጫን ተደራሽ እንዲሆን በማድረግ የህዝብ ይፋዊ ውይይት መድረክ ሰኔ 20 ቀን 2014 ዓ.ም አካሂዷል። በተዘጋጀው ውይይት መድረክ በርካታ አስተያየቶችና ጥያቄዎች ቀርበው በአስረጂዎች ማብራሪያና ምላሽ ተሰጥቷል። የውይይቱም ቃለ ጉባኤው አባሪ ተደርጓል። በውይይቱ መድረኮች በአስረጅነት የተሳተፉ የስራ ኃላፊዎች አሉ። ከታች በዝርዝር የተቀመጡ ናቸው። በምርመራ ሂደት የተለዩ ዋና ዋና ነጥቦች፣ አንደኛ፣ የ2015 ረቂቅ በጀት ሲዘጋጅ የተለያዩ ታሳቢዎችን ከግንዛቤ በማስገባት የተዘጋጀና የፌዴራል መንግስት የበጀት ዝግጅት አስፈላጊውን ሂደት ያለፈ፣ በውጤት ላይ የተመሰረተ የፕሮግራም በጀት ስርዓትን የተከተለ መሆኑ። ሁለተኛ፣ የ2015 ረቂቅ በጀት ዝግጅት ትኩረቱ የተጀመሩ የልማት ፕሮጀክቶች እንዲጠናቀቁ ለማድረግ፣ ከጦርነቱ ጋር በተያያዘ ለተከሰቱ ተጨማሪ የወጪ ፍላጎቶች የሰብአዊ እርዳታ፣ የመልሶ ግንባታና የመከላከልን አቅም ማጠናከርና ለዕዳ ክፍያ ከፍተኛ ትኩረት በመስጠት የተዘጋጀ ሲሆን፣ ቀጥሎ ባሉት ዓመታትም የመልሶ ማቋቋምና ከፍተኛ የዕዳ ክፍያ ወጪው ቀጣይ እንደሚሆን ታሳቢ በማድረግ በጀትን በቁጠባ በውጤታማነት የመከተል አቅጣጫ ላይ የተመሰረተ እንዲሁም የሀገሪቱን መካከለኛ ዘመን የማክሮ ኢኮኖሚ የፊስካል ማዕቀፍ ላይ ተመስርቶ የተዘጋጀ መሆኑን። ሶስተኛ፣ ለክልል መንግስታትና ለድሬዳዋ ከተማ አስተዳደር የተከፋፈለው ድጎማም የኢፌዴሪ ፌዴሬሽን ምክር ቤት ተግባራዊ እንዲሆን በወሰነው የድጎማ ማከፋፈያ ቀመር መሰረት የተደለደለ መሆኑን። አራተኛ፣ የ2015 ረቂቅ በጀት በ2014 ዓ.ም. ከጸደቀው በጀትና ተጨማሪ በጀትን ጨምሮ ከጠቅላላ በጀት ጋር ሲነጻጸር የ111.94 ቢሊዮን ወይም የ16.59% እድገት ያለው መሆኑን፣ በ2015 እንዲጸድቅ ከቀረበው ጠቅላላ የወጪ በጀት ብር 786.6 ቢሊዮን ውስጥ ለፌዴራል መንግስት የመደበኛ ወጪ 345 ቢሊዮን ወይም 44 ፐርሰንቱን፣ ለካፒታል ወጪ ብር 218 ቢሊዮን ወይም 28%፣ ለብሔራዊ ክልላዊ መንግስት፣ ለድሬዳዋ አስተዳደርና ለአዲስ አበባ ከተማ አስተዳደርን ጨምሮ የበጀት ድጋፍ ብር 209.38 ቢሊዮን ወይም 26% እና ለዘላቂ ልማት ግቦች ማስፈጸሚያ ብር 14 ቢሊዮን ወይም 2% የበጀት ድርሻ ያላቸው ሲሆን፣ ከፍተኛውን የበጀት ድርሻ ይዘው የሚገኙት ለመደበኛ ወጪ የተመደበው በጀት እና በሁለተኛ ደረጃ ለካፒታል ወጪ የተመደበው በጀት መሆኑን ነው። አምስተኛ፣ ከአጠቃላይ 2015 በጀት ዓመት የፌዴራል መንግስት መደበኛና ካፒታል በጀት ወጪ በድምሩ 563.23 ቢሊዮን ከተመደበው ውስጥ 37.6% በ10 ዓመት የፍኖተ ብልጽግና እቅድ መሰረት ትኩረት የተሰጣቸው የድህነት ተኮር ፕሮግራሞች ማለትም ትምህርት፣ መንገድ፣ ግብርና፣ ውሃ፣ ጤና፣ የከተማ ምግብ ዋስትናና ልማታዊ ሴፍትኔት እንዲሁም የኢኮኖሚ ትራንስፎርሜሽንና ዘላቂ ልማትን በማረጋገጥ ረገድ ከፍተኛ ትርጉም ላላቸው የማኑፋክቸሪንግ ኢንዱስትሪ እና ለኤክስፖርትና ከተማ ልማት ዘርፎች ላይ ከፍ ያለ በጀት የተመደበ መሆኑና እንዲሁም 22.36% ለዕዳ ክፍያና 14.91% ለመከላከያ ከአጠቃላይ የፌዴራል በጀት ውስጥ ድርሻ ያላቸው መሆኑን አይተናል። ስድስት፣ የካፒታል ወጪ በአብዛኛው ቀደም ሲል በእቅድ ተይዘው በ2014 ዓ.ም. ላልተጠናቀቁ ነባር ፕሮጀክቶች እንዲጠናቀቁ ለማድረግና በጦርነቱ ምክንያት የወደሙ መሰረተ ልማቶችና አገልግሎቶችን መልሶ ለመገንባትና መልሶ ለማቋቋም ቅድሚያ ትኩረት የሰጠ መሆኑን። ሰባተኛ፣ የ2015 በጀት ዓመት የወጪ አሸፋፈን ስንመለከት ከፌዴራል መንግስት፣ ከሀገር ውስጥ የገቢ ምንጮችና ከውጭ እርዳታ ብር 477.78 ቢሊዮን እንደሚሰበሰብ ተገምቷል። ከዚህም ውስጥ ከሀገር ውስጥ ገቢ ብር 438.85 ቢሊዮን፣ በቀጥታ በጀት ድጋፍ ከሚገኝ መሰረታዊ አገልግሎት ከለላ እርዳታ ብር 7.66 ቢሊዮን እና ከፕሮጀክቶች እርዳታ ብር 31.27 ቢሊዮን ሊገኝና ወጪው ከዚሁ ሊሸፈን የሚቻል መሆኑን። ስምንተኛ፣ የ2015 ረቂቅ በጀት ጉድለት ማለትም 308.83 ቢሊዮን በቀጥታ የበጀት ድጋፍ ከሚገኝ ከመሰረታዊ አገልግሎት ከለላ ብድር ብር 13.22 ቢሊዮን፣ ከፕሮጀክት ብድር ብር 29.54 ቢሊዮን፣ ከሀገር ውስጥ ብድር 266.07 ቢሊዮን ለመሸፈን የታቀደ መሆኑና ጠቅላላ የበጀት ጉድለቱ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ 3.4% መሆኑና ከዚህ ውስጥ የሀገር ውስጥ ብድር 3.3% በመሆኑ የማክሮ ኢኮኖሚውን ለማረጋጋት ተግባራዊ ከሚደረገው የገንዘብ ፖሊሲ ተጣጥሞ የሚሄድ መሆኑ የሚሉ ጉዳዮች በጭብጥነት ተለይተዋል። ክፍል 2 የውሳኔ ሀሳብ። የ2015 በጀት ዓመት የፌዴራል መንግስት ረቂቅ በጀት ሲዘጋጅ የ2014 በጀት ዓመት የወጪ አፈጻጸም ሂደትን በመገምገም፣ የፊስካል ፖሊሲ ዓላማን መሰረት በማድረግ እንዲሁም በ2015 በጀት ዓመት ለሚተገበሩ ኢኮኖሚያዊና ማህበራዊ እድገት ማፋጠን የሚያስችልና ሊኖረን የሚችለውን የፋይናንስ አቅም ያገናዘበ፣ በበጀት አሸፋፈን ራስን የመቻል አቅጣጫን የተከተለ፣ የሕዝብ ተጠቃሚነትን ለማጎልበት ድህነት ተኮር ለሆኑ ተግባራት ትኩረት የሰጠ የፕሮግራም በጀት አሰራርን የተከተለ ነው። በፊስካል ፖሊሲ ረገድ በቀጣዮቹ ዓመታት አሁን የተከሰተውን የፊስካል ጫና ማቃለልና ጤናማነቱን የማረጋገጥ ወይም fiscal consolidation አቅጣጫን መከተል አስፈላጊ ስለሆነ የመንግስት ወጪ ትኩረት በዕዳ ክፍያ፣ በሰብአዊ እርዳታ፣ በመልሶ ግንባታና የሀገር ደህንነትን የማስጠበቅ አቅም በማጠናከር ላይ መሆኑ ተገቢ እንደሆነና እነዚህ ወጪዎች ሊቀሩ የማይችሉ በመሆናቸውና የሚኖረው የመንግስት ገቢ ውስን ከመሆኑ ጋር ተያይዞ የመደበኛ በጀቱ በቁጠባና ውጤታማ በሆነ መልኩ የሚመራ እንዲሆን ያስፈልጋል። ለክልል መንግስታትና ለድሬዳዋ አስተዳደር የተመደበው የበጀት ድጋፍ የፌዴሬሽን ምክር ቤት በወሰነው የድጎማ ቀመር መሰረት በማድረግ የተደለደለ በጀት መሆኑና በፍኖተ ብልጽግና እቅድ የተቀመጡትን ግቦች ለማሳካት የሚያግዝ በጀት እንደሆነ ቋሚ ኮሚቴው ባደረገው ዝርዝር ምርመራ አረጋግጧል። በቅርቡ በቀረበው የፌዴራል ዋና ኦዲተር ሪፖርት ላይ እንደተመላከተው የመንግስት ፋይናንስ አስተዳደር ሕግና ደንብን አክብሮ በመስራት በኩል በባለበጀት መስሪያ ቤቶች ውስጥ በተደጋጋሚ ጉድለት እንዳለ ተገልጿል። ይህ ጉዳይ በቀጣይ በጀት ዓመትም እንዳይደገም ክትትል እንዲደረግ እንዲሁም የምክር ቤቱ የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ የዋና ኦዲተር ግኝትን አስመልክቶ ለምክር ቤቱ ያቀረበውን የውሳኔ ሀሳብ ለተግባራዊነቱ ጥረቶች እንዲደረጉ፣ በጀትን በቁጠባና በውጤታማነት ለመጠቀም የሚያስችል መመሪያን ተግባራዊ መደረጉን የክትትልና ቁጥጥር ስራዎችን ማጠናከርና የፋይናንስ አስተዳደር ስርዓትን በጥብቅ ዲሲፕሊን ስራ ላይ እንዲውል፣ ይህ ካልሆነ የመንግስት ፋይናንስ አስተዳደር እንደተሻሻለው አዋጅ ቁጥር 97/2008 ለገንዘብ ሚኒስቴር በተሰጠው ስልጣን መሰረት እርምጃ እንዲወስድ፣ በተወሰደው እርምጃ ሊስተካከል ያልቻለም የመስሪያ ቤቱ ኃላፊ አስፈላጊውን እርምጃ ክቡር ጠቅላይ ሚኒስትሩ እንዲወስዱ ምክር ቤቱም የክትትልና ቁጥጥር ተግባሩን ይበልጥ ማጠናከር ይገባዋል።
የአንድ ሀገር ትልቁ የገቢ ምንጭ የታክስ ገቢ መሆኑ ይታወቃል። በመሆኑም ኢኮኖሚ የሚያመነጨውን ታክስ በመሰብሰብ በኩል ያጋጠሙትን ችግሮች እንዲሁም በታክስ ከፋዩ ማህበረሰብ በኩል የሚነሳውን የመልካም አስተዳደር ችግሮች በመለየትና አፋጣኝ መፍትሄ በመስጠት የታክስ አስተዳደሩን በማዘመንና ቀልጣፋ በማድረግ እንዲሁም ግብር ከፋዩ ማህበረሰብ ታክስ መሰወርና ግብር አለመክፈል ተገቢ አለመሆኑን በተሟላ ሁኔታ እንዲገነዘብና ግብር የመክፈል ሀገራዊ ግዴታውን እንዲወጣ በመንግስት በኩል ከፍተኛ የግንዛቤ መፍጠሪያ መድረኮች እንዲያመቻቹና ለ2015 በጀት ዓመት የተያዘውን የታክስ ገቢ እቅድ ብር 438.85 ቢሊዮን በመሰብሰብ ወጪውን ለመሸፈን ከፍተኛ ስራ መስራት እንደሚያስፈልግ እየገለጽ የ2015 በጀት ዓመት የፌዴራል መንግስት በጀት ብር 786.61 ቢሊዮን ሆኖ እንዲጸድቅ የቀረበውን የውሳኔ ሀሳብ የቋሚ ኮሚቴ አባላት በሙሉ ድምፅ ተቀብለውታል። ስለሆነም የተከበረው ምክር ቤት የቀረበውን ሪፖርትና የውሳኔ ሀሳብ መርምሮ የ2015 ዓ.ም. ረቂቅ በጀት የበጀት አዋጅ የፌዴራል መንግስት በጀት አዋጅ ተደርጎ እንዲያጸድቀው አቅርበናል። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ።
እሺ፣ በጣም እናመሰግናለን። በቀረበው የውሳኔ ሀሳብ ላይ የሚነሳ ጥያቄ ካለ? ጥያቄ ካለ? እሺ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትራችን፣ አሁን በቀረበው ሀሳብ ላይ የተወሰኑ ጥያቄዎች ስላሉኝ ማብራሪያ እንዲሰጣቸው ለማንሳት ነው። የመጀመሪያው የበጀት ጉዳይ ስንመለከት የበጀት ግልጽ የሆነ መርህ አለው። ግልጽና ተጠያቂነት መስፈን አለበት። አንዱ ወደ ምክር ቤት መጥቶ ውይይት እንድናደርግባቸው ነው። እኔ ግልጽ ያልሆኑልኝ የበጀትን በሚመለከት የሌሎች ከመደበኛ ከዚህ ከመንግስት በጀቶች በ infrastructure ላይ የተመደቡት በጀቶች አሉ። በ channel 2 የተመደቡ በጀቶች አሉ። በ channel 3 የተመደቡ በጀቶች አሉ። በጀት ስንደለድል እነዚህን መሰረት ማድረግ ነበረብን የሚል ሀሳብ አለኝ። ሁለተኛ፣ በፌዴሬሽን ምክር ቤት የቀረበው የበጀት criteria፣ የተቀመጠው criteria ከለውጡ በፊት ያለው criteria ተደርጎ ነው የተወሰደው የሚመስለኝ። እሱም ግልጽ አይደለም። በዚህ ረገድ በበቂ ማብራሪያ ለምክር ቤት አባላት ቢሰጥ የሚል ሀሳብ አለኝ። ሁለተኛው በጦርነት የወደሙ አካባቢዎች መንግስት ለእነዚህ አካባቢዎች ልዩ ትኩረት ሰጥቶ ከችግር እንዲቃለል ማድረግ ጥሩና የሚበረታታ ሀሳብ ነው የሚል ሀሳብ አለኝ። ነገር ግን በእኛ በኩል የክልሎች በጀት ማሟያ ከሚሆን የ conditional የሆነ የበጀት ስርዓት ብናስቀምጥና ቁጥጥርና ክትትል እየተደረገበት፣ የኦዲት እየተደረገ፣ ችግር የደረሰባቸው አካባቢዎች ለውጥ ምን ያህል ለውጥ እንዳመጡ በመደብነው በጀት በቂ ግንዛቤ እንዲኖረን የሚደረግበት አሰራር እንዲተከል ቢደረግ ጥሩ ነው የሚል ሀሳብ አለኝ። እዚህም ላይ አስተያየት እንዲሰጥበት ነው። ሶስተኛው ጥያቄ ከዚህ ቀደምም ተነስቷል። የወልቃይት በሚመለከት በአንድ ሀገር ውስጥ መንግስት በሚያስተዳድረው አካባቢ በጀት አልመደብም። ህዝብ ነው፣ መንግስት የሚያስተዳድረው ነው። ይሄ አካባቢ ገቢ መሰብሰብ አለበት፣ መንግስት ደግሞ በጀት መመደብ አለበት ብዬ አስባለሁ። በዚህ ረገድ ምክር ቤቱ ይሄን የበጀት ድልደላ እነሱንም ታሳቢና ግምት ያካተተ መሆን አለበት ብዬ ስለማስብ የምክር ቤት አባላቱ፣ የተከበረ የምክር ቤት አባላት የበጀት ምደባውን የወልቃይትን አካባቢ ግምት ውስጥ እንዳስገባ የሚል ሀሳብ ስላለኝ ነው። አመሰግናለሁ።
አመሰግናለሁ። የተከበሩ አቶ ሀሙድ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ቋሚ ኮሚቴንም እንደዚሁ አመሰግናለሁኝ። መጀመሪያ ባጀቱ በሶስት ዋና ዋና ጉዳይ ላይ ትኩረት ማድረጉ እንደተጠበቀ ሆኖ የክልሎች ድጎማ በተመለከተ ነው እኔ አስተያየት መስጠት የምፈልገው። አንደኛ በፌዴሬሽን ምክር ቤት ቀመር መሆኑ እንደተጠበቀ ሆኖ ቀመሩ በዋናነት ሁለት ነገሮችን ነው መነሻ የሚያደርገው፣ የክልሎች የገቢ አቅምና የወጪ ፍላጎት፣ እምቅ የገቢ አቅምና የወጪ ፍላጎት ነው መሰረት የሚያደርገው። ይሄ የገቢ ምንጮቹ የገቢ መሰረቱና ምንጩ የተዛባና በክልሎች መካከል ያልተስተካከለ መሆኑ እንደተጠበቀ ሆኖ እንደዚሁም የወጪ ፍላጎታቸው ደግሞ የተለያየ መሆኑ እንደተጠበቀ ሆኖ በወጪያቸው ለተመጣጣኝ አገልግሎት በሕገ መንግስቱ መሰረት ለዜጎች መስጠት እንዳለባቸው እንደተጠበቀ ሆኖ ይሄ አዋጅ ከወጣ ከ2012 በኋላ ታሳቢ ያደረጋቸው የወጪ ፍላጎትና የገቢ አቅም የክልሎች ከዛ በኋላ በተከሰቱ በተለያዩ ጦርነት፣ ድርቅ ምክንያት ተዛብቷል፣ ተለዋውጧል። ያን ጊዜ suggest ያደረገው የገቢ አቅምና የወጪ ፍላጎት ተዛብቷል። አንዳንድ ክልሎች ላይ በነበረው ድርቅ፣ ጦርነት ሳቢያ ለዜጎች መሰረታዊ ፍላጎቶችን ከማቅረብ ይልቅ በጦርነቱ ትኩረት ያደረጉበት ሁኔታ አለ። ለምሳሌ ያህል የአፋር ክልል 18 ሚሊዮን አዲስ አበባ ያላሳክማቸው ቁስለኞች አውጥቷል። ለምሳሌ በጎርፍ ምክንያት የነበረው ኢንቨስትመንት ሁሉ ወድሟል። 5 ቢሊዮን ኢንቨስተሩ ሁሉ ከስሮ መንግስትን እየጠበቀ ነው። That means የወጪ ፍላጎቱም ንሯል፣ የገቢ አቅምም ቀንሷል። ሶማሌ ክልል እንስሳት አልቋል። አዋጁ ግን ታሳቢ የሚያደርገው ከነዛ እንስሳት ግብር እንደሚሰበስብ ነው። ለምሳሌ ታሳቢ የሚያደርገው so that ይሄ በዚህ ሁኔታ ባለበት አሁን በንጽጽር ዝቅተኛ የተያዘው ለአፋር ክልል 100 ሚሊዮን ነው አሁን የተጨመረው። ሌላው ክልሎች ዝቅተኛ ነው አፋር ክልል ሲታይ በንጽጽር ከባለፈው ዓመት አንጻር። አዋጁ ደግሞ ይሄ የምክር ቤት ፌዴሬሽን ምክር ቤት ያወጣው አዋጅ ደግሞ በተጨባጭ መረጃ የተመሰረተ መሆን እንዳለበት በግልጽ ተቀምጧል። ኮሚቴው ይህንን አይቷል የሚል ሀሳብ የለኝም። በ5 ዓመት አንዴ ቀመር እንደሚወጣ 2012 የወጣው እስከ 2017 ግን አምስት ጊዜ አንድ መውጣቱ በተጨባጭ መረጃ ላይ ከመመስረት ያለው ወቅታዊ መረጃዎችን ከማካተት አያግደውም ይላል አዋጁ። ይህንን ግን አላካትትም። ቢያካትት በድርቅ ጦርነት ምክንያት የተዛባውን የወጪ ፍላጎትና የገቢ አቅም ባገናዘበ መልኩ ይስተካከል ነበር የሚል አመላክት አለኝ። ሌላው ህገ መንግስቱ መንግስት ፍትሐዊ በሆነ መልኩ ማከፋፈል ዜጎች ሁሉም ዜጋ በየትኛው ሀገር ጫፍ ያለ ዜጋ እኩልና ፍትሐዊ ተጠቃሚ የሚሆንበት በመንግስት ባጀት ከሚቀርብ አገልግሎት እኩል ተጠቃሚ የሚሆን እድል እንዲያገኝ፣ ከኢኮኖሚ እድገቱም እኩል ተጠቃሚ የሚሆን እንዲያገኝ የማድረግ ግዴታ አለበት። ነገር ግን በዚህ ረገድ የተደረጉ ጥረቶች፣ እየተደረጉ ያሉ ጥረቶች በክልሎች መካከል ለማመጣጠን ጥረቶች እንደተጠበቁ ሆኖ ቀደም ስርዓቶች በተከተሉት ፍትሐዊ ያልሆነ ስርጭት በአንድ በኩል፣ በሌላ በኩል ደግሞ ታዳጊ በሚሆኑ ክልሎች የሚከሰቱ አንገብጋቢ የሆኑ ያልተጠበቁ አደጋዎች መካከል በክልሎች መካከል ያለው ልዩነት እየሰፋ ዜጎች ፍትሐዊ ተጠቃሚ የሚሆኑበት እድል እየጠበበ እየመጣ ነው። በክልሎች መካከል horizontal imbalance አለ። Fiscal policy ው ላይ ገቢን የመሰብሰብ አቅም የተለያየ ነው። ወጪና effect የመጠቀም አቅም የተለያየ ነው። ይህንን adjust ለማድረግ በፌዴራል መንግስቱ ደግሞ በእነዚህ ክልሎች ላይ የሚደረጉ የሚሰሩ ፕሮጀክቶች የህብረተሰቡን ተጠቃሚነት ሳይሆን የኢኮኖሚ ተጠቃሚ የመንግስትን ኢኮኖሚ ተጠቃሚነት መነሻ የሚያደርጉ ናቸው። አብዛኛው top down ስለሆኑ implement ሲደረጉ መሬት ላይ አያርፉም፣ ባለቤት የላቸውም።
አብዛኛው ፕሮጀክቶች ከስኳር ፋብሪካ፣ ከመስኖ ፕሮጀክቶች ሲታዩ ህብረተሰቡን ተጠቃሚ ያደረጉ አይደለም እና የፌዴራል መንግስቱ በክልሎች መካከል ያለውን ያልተመጣጠነ፣ ፍትሐዊ ያልሆነ የመሰረተ ልማት ስርጭት ለማጥበብ የ physical imbalance፣ የ physical የባጀት imbalance ኣቸውን horizontal ያለውን ለማጥበብ ምን እያሰበ ነው የሚለው ቢብራራና ቢገለጽ የሚለው አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ። የመጀመሪያው ጉዳይ ጥያቄ ነው። እንደሚታወቀው የመጀመሪያ የበጀት draft ረቂቁ ላይ ገለጻ ሲደረግ አንድ ወር የፈጀ ጊዜ እንደሚወስድና በመጨረሻ ግን ቢያንስ አንድ ቀን ይህ ፓርላማ በበጀቱ ላይ ውይይት እንደሚያደርግ ተገልጾ ነበር። ፕሮግራምም ተይዞ ነበር ለዚህ ውይይት። ባለፈው ሳምንት ወይም በ2 ሳምንት ውስጥ አንድ ሁለት ጊዜ ውይይት እንደምናደርግ ተገልጾ ያን ሳናደርግ ነው ዛሬ እንዲጸድቅ የቀረበውና እሱን ማድረግ ለምን አስፈለገ? በዝርዝር ለምን አንወያይበትም? ይሄ ጉዳይ serious ጉዳይ ነው። ብዙ ጥያቄዎችም ነበሩ ባለፈው። አይ በዝርዝር በምንወያይበት ጊዜ እድል ይሰጣል ተብሎ ነው የታለፈውና በህገ መንግስቱ ላይ ሰኔ 30 በጀት ጸድቆ ምክር ቤቱ ለረፍት መውጣት አለበት ነው። ግን እኔ አንድ ቀን 2 ቀን ቆይቶ አንድ ቀን ተይዞለት ምክር ቤቱ በዝርዝር በዚህ በጀት ላይ ተወያይቶ ማጽደቅ አለበት፣ እሱ ያልተደረገው ለምንድን ነው የሚለውን ማንሳት እፈልጋለሁ። ምናልባት ግን ይህ ሳይደረግ የሚያልፍ ከሆነ ሁለት ሶስት መሰረታዊ ጥያቄዎችን እንዳነሳ ይፈቀድልኝ። አንደኛው ጉዳይ ፌዴሬሽን ምክር ቤት ላይ የዚህ የበጀት ድልድል ፖሊሲው ላይ ለረዥም ጊዜ ሲነሳ የነበሩ ጥያቄዎች አሉ። የ fiscal ፌዴራሊዝሙን መስፈርቶቹ በተለይ በፊት TPLF ይህም ፓርላማም ሆነ ፌዴሬሽን ምክር ቤትም መንግስትን dominate ሲያደርግ በነበረበት ሰዓት መጀመሪያ አካባቢ ላይ በጦርነት የተጎዱ አካባቢዎችን ብሎ ለዛ ትልቅ weight ሰጥቶ ነበር የበጀት ቀመሩን ይሰራ የነበረ። በኋላም ተሻሽሏልም ተብሎ ብዙ የፍትሐዊነት ጥያቄዎች አሉ። እኔ ማንሳት የምፈልገው በተደጋጋሚ የአማራ ተወካዮች በተወሰነ ደረጃ ሲያነሱት የነበረው ከአለፈው የህዝብና ቤት ቆጠራ ጋር ተያይዞ ከ3.5 ሚሊዮን አማራ በላይ ቁጥር miss ተደርጓል ተብሎ በዚህ ፓርላማ ታምኖ ነበር። Almost ለአስራ ምናምን ዓመት የአንዳንድ ክልሎችን ያክል ቁጥር miss የተደረገበት ክልል ያን readdress ለማድረግ ቢያንስ እንኳ ያለፉት በጀት ቢቀር አሁንም የተሰራ ነገር አናይም። ፌዴሬሽን ምክር ቤትም ይሄን ለማስተካከል ፍላጎት የለውም። የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ይህንን ነገር እንዴት address እንደተደረገም አልተገለጸልንም። ህዝቡ አለ፣ ሳይቆጠር የቀረ ህዝብ ነው። በጀት properly ባለመመደቡ የዓለም ባንክን ጨምሮ underdeveloped የሆነ አካባቢ ነው፣ ከዓለም underdeveloped የሆነ አካባቢ ነው ተብሎ ሪፖርት የሚቀርብበት አካባቢ ነው አካባቢ። ይህ የ fairness ጥያቄ መቼ ነው መፍትሄ የሚሰጠው? ማብራሪያ እንዴት ሳይሰጥበት ይቀራል? አንደኛው እሱ ነው። ሁለተኛ የወልቃይትን ጉዳይ እኔም stress ማድረግ እፈልጋለሁ። Okay፣ የድንበር ጉዳይ፣ የወሰኑ ጉዳይ ህጋዊ መፍትሄ ሲያገኝ መፍትሄ ይሰጠዋል። At least ግን ይህ በ genocide ያለፈ ህዝብ፣ በጭፍጨፋ ያለፈ ህዝብ መንግስት እንዴት በጀት ሳይመድብለት ይቀራል? ባለፈውም ተጠይቆ ነበር። ክቡር ፋይናንስ ሚኒስትሩ ምንድን ነው ያሉት?
ህገ መንግስታዊነትን መሰረት አድርገን ነው የምንመልሰው ብለው ነበር። By the way የክልሎች boundary ህገ መንግስቱ ከመጽደቁ በፊት እኮ ነው already determine የተደረገው በህወሀት forceful። አንደኛ እሱ ነው። ሁለተኛ ህገ መንግስቱ ከጸደቀም በኋላ እኮ ብዙ አካባቢዎች ከአንዱ ክልል ወደ ሌላ ክልል የማንቀሳቀስ ነገር ነበረ። ስለዚህ ይህንን ህዝብ አቤቱታውን፣ ፍትሐዊ የልማት ተጠቃሚነቱን፣ ከፌዴሬሽኑ ፍትሐዊ የልማት ተጠቃሚ መሆኑን የሚያነሳውን ጥያቄ ባይታለፍ የሚል ነው። ሶስተኛና የመጨረሻው ጉዳይ በጀቱ ላይ productive በሆኑ ሴክተሮች ላይ ለምሳሌ ግብርናን አንስተን ነበር፣ አንስቼ ነበር የግብርና ሚኒስትር ሪፖርት ሲያቀርብ። ባለፉት ዓመታት ግብርና ላይ የነበረን ኢንቨስትመንት 15 16% አካባቢ ይደርስ ነበር። አሁን almost 4-5% ነው። እና እነዚህ productive ለሆኑ ሴክተሮች ላይ ያለውን ኢንቨስትመንት ማየት ቢቻል ኑሮ የሚል ነገር ነበረኝ። በሰፊው ብንወያይበት almost ተደማምሮ 20 ምናምን percent አካባቢ ነው እና በጣም ትንሽ ነው። እሱንስ እንደገና ማየት አንችልም ወይ የሚለውን ጥያቄ ለማንሳት ነው። በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ። በተነሱ ጥያቄዎች ላይ ያው ውይይት እያካሄድን ያለነው በውሳኔ ሀሳቡ ላይ ስለሆነ ምላሽና ማብራሪያ እንዲሰጡ ለተከበሩ አቶ ደሳለኝ እድል እሰጣለሁ።
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ። የተነሱትን ጥያቄዎች በሚመለከት አንዳንዶቹ ጥያቄዎች ለሶስተኛ ጊዜ ከአሁን በፊት ባካሄድናቸው ሶስት ውይይቶች ለሶስተኛ ጊዜ ተመልሰው የመጡ ናቸው። በሶስቱም የውይይታችን ሂደቶች በወቅቱ ማብራሪያ የሰጡት የመጀመሪያውን እንደምታስታውሱት ክቡር ሚኒስትሩ ናቸው። የሁለተኛውና የሶስተኛውን የሚኒስቴር መስሪያ ቤቱ ከፍተኛ ኃላፊዎችና ክቡር ሚኒስትር ዴታው ናቸው። ተመልሰው ጥያቄዎቹ መጥተዋል። Well፣ ለማንኛውም ያልተነኩትን ልጀምርና ወደሚቀጥለው እሄዳለሁ፣ ወደ ሌላው። የቀመር criteria ውን በተመለከተ ከለውጡ በፊት የነበረ ነው የሚለውን እንግዲህ እንደምታውቁት ይቺ ሀገር ህገ መንግስት አላት። የምትመራው በህገ መንግስት ነው። ይሄ ፓርላማ የሚመራው በህገ መንግስት ነው። የተለያዩ ሀገሮች የበጀት ክፍፍል ቀመር አላቸው በፌዴራልና በክልል። አንዳንዶቹ ከጠቅላላ የሀገሪቱ በጀት ይህን ያህል percent ለፌዴራል ይሆናል፣ ይህን ያህል ለክልል ይላሉ። የእኛ ህገ መንግስት ደግሞ የፌዴራል እና ክልሎች የራሳቸውን ገቢ ይሰበስባሉ፣ በየራሳቸው ይተዳደራሉ ይላል። ፌዴራሉ ለክልሎች ልማትና አንዳንድ ተልኳቸውንም ለመወጣት የሚያስቸግር ነገር ሲኖር ይደጉማል፣ ሊደጉም ይችላል ነው የሚለው። በዛ መሰረት ነው የተሰራው እና የፌዴራሉ የበጀት ድልድል በ program budgeting system ነው። ይሄ output based ነው። ምን ውጤት አመጣ በሚል አላማ አለው፣ እቅድ አለው፣ ግብ አለው። ይህ ዓላማና እቅድ ከመካከለኛ ዘመን እቅድ ጋር የተናበበ ስለመሆኑና ሂደቱን ጠብቆ ውጤት ያመጣሉ ውጤት አለው የሚል እያንዳንዱ ፕሮጀክት ቀርጾ በሰጠው ልክ፣ ፕሮግራም ቀርጾ በሰጠው ልክ በዛ መንገድ ሚኒስቴር መስሪያ ቤቱና የሴክተር መስሪያ ቤቶቹ ተናበው፣ ተነጋግረው፣ ተማምነው ከዛ በኋላ ወደኛ የመጣ እና በዛ መልክ የሄደ ነው።